ቲክቶክ ሊዘጋ ነው። ሰሞኑን ይሄ መረጃ በ social media በትላልቅ ሚዲያዎች በጣም እየተዘገበና ብዙ አነጋጋሪ ነገሮች እየተፈጠሩ ነው ያሉት። አሁን የምናየው ቲክቶክ እና አሜሪካ መሀል ምንድን ነው የተፈጠረው? የምር ሊዘጋ ነው ወይ? ትራምፕስ ምን አለ? ዶናልድስ ምን አሉ? House of Representation ለምንድን ነው bill ኡን የፈረሙት? Bill ኡስ ስለምንድን ነው የምናወራው? ይህን ሁሉ ዝርዝር ቲክቶክ የማይዘጋበት፣ ጭራሽ መዘጋት የማይችል ደግሞ አምስት ነጥቦችን አነሳላችኋለሁ። ይህን ሁሉ አጠቃላይ ይዘን መጀመሪያ ይህን ቤት follow ማድረግ እንዳትረሱ። ከዛ በኋላ ቪዲዮን ባለቅ ቪዲዮን like አድርጋችሁ ይህንን copy link እያደረጋችሁ ብዙ ሰው ጋር እንዲደርስ ማድረግ፣ እያንዳንዱን መረጃ አንድ በአንድ የምናየው ይሆናል። ለማንኛውም በአጠቃላይ ቲክቶክ ሊዘጋ ነው የተባለው ግን ሊዘጋ ነው ሳይሆን አሜሪካ የምትፈልገውም ቲክቶክ እንዲዘጋ ሳይሆን ሌላ ነገር ነው። አሜሪካ ከቲክታክ ምንድን ነው የፈለገችው? የቲክቶክ CEO ምንድን ነው ያለው? ይህ ሁሉ መረጃ የያዘው አጠቃላይ መረጃውን አጋራችኋለሁ። አብራችሁን ቆዩ እስከ መጨረሻ ጠይቃችኋለሁ። ቲክቶክ ስነሳ በጣም ይነዝረኛል እና ይሄ ሁሉ መረጃ አንድ ላይ ጠቅልሎ ሚስ ቀጥታ ዩቱብ ላይ ታገኛላችሁ። አሁን የምነግራችሁ ነገር አዎ ቲክቶክ ሊዘጋ ነው፣ ግን ትክክል ነው ወይ፣ የምር ሊዘጋ ነው ወይ የሚለውን ደግሞ አብሬ ነው የምናየው። ጭራሽ ደግሞ መዘጋት አይችልም። በጭራሽ መዘጋት የማይችልበት አምስት ዋና ዋና ነገሮችን ደግሞ ነግራችኋለሁ። አብራችሁን ቀጥታ ወደ ዩቱብ እንሄዳለን። ለማንኛውም ይህን ቪዲዮ copy link እያደረጋችሁ ቪዲዮን በዛም ገብታችሁ subscribe ማድረግ እንዳይረሳ። አብረን እንሂድ። ምርጥ የዩቱብ ቤተሰቦቻችን፣ ያው ቅድመ መጀመሪያ ላይ እንደተናገርኩኝ ነው፣ ቲክቶክ ሊዘጋ ነው የሚባለው መረጃ በትክክል በስፋት በ social media በትላልቅ ሚዲያዎች ሲኤንኤን፣ ቢቢሲ ሳይቀሩ ታዋቂ ሰዎች፣ ፖለቲከኛዎች፣ በጣም ሀብታም የተባሉ ትላልቅ ቢዝነሶችን የሚያንቀሳቀሱ ሰዎች፣ even የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ራሱ ያለው ነገር አለ። የቲክቶክ CEO ደግሞ በትናንትና ያወጣው መረጃ አለ። ከዛ ውጭ ደግሞ ጆ ባይደን ራሱ bill ኡ ሴኔቱ ካሳለፈ ጠረጴዛ ላይ ከመጣልኝ እኔ እፈርማለሁ። በነገራችን ላይ በዚሁ የምነግራችሁ ነገር ጆ ባይደን ራሱ ቲክቶክ account አለው። ወደ 200 ምናምን ሰው፣ 200 ምናምን ሺህ ሰው follower አለው። በነገራችን ላይ በጣም የገረመኝና ያስደነቀኝ ነገር ደግሞ ልንገራችሁ። እሱ ሳይሆን 2.3 follower ያለው አንድ አባል አለ። ትናንትና በቲክታክ ከዚህ በፊት ምረጡኝ ምናምን ብሎ ምርጫ ቀስቀሳ እያደረገ የነበረው ትናንትና bill ኡ representation ሲያሳልፍ yes ነው የመረጠው። Bill ኡ እንዲያሳልፍ በብልጫ እጅ አንድ እንዲያልፍ ያደረገ ሰው አለ። እሱስ ማን ነው? የአሜሪካ House of Representation member ነው፣ አንድ አካል ነው። ሌሎች ሰዎች ታዋቂዎች ምን አሉ? አብሬን የምናየው ይሆናል። ቀጥታ ግን መጀመሪያ የምንናገረው ነገር ቲክቶክ መዘጋት የማይችልበት አምስት ትላልቅ ምክንያቶችን ደግሞ ነግራችኋለሁ። አብራችሁን ቆዩ። ጀምር። ያው በብዛት ሰምታችኋል፣ በሰፊ የተባለ ስለነበረ የምር ነው። ቲክቶክ እንዲዘጋ አሜሪካ ፖለቲከኞች ይፈልጋሉ። ይሄንን ደግሞ ለማሳካት ምንድን ነው ያደረጉት ካላችሁኝ bill አዘጋጁ። Bill ኡ ደግሞ በጣም ረቂቅ ህጎችን ያወጣው በአሜሪካ ብቻ ይላል እንጂ በአሜሪካ ታገደ ማለት ከ Play Store ከ App Store ይጠፋል። ከማንኛውም ኢንተርኔት አሜሪካ ውስጥ እንዳይንቀሳቀስ ማለት ኢንተርኔት ተቆጣጣሪ ደግሞ አሜሪካ ናት። ስለዚህ ከ X space ይጠፋል ማለት ነው። ያ ማለት ነው በ VPN እንኳን ብንጠቀም ያን ያህል እንትን አናገኝም። ይሄ የሚሆንበት ምክንያት ደግሞ ምንድነው? አሜሪካ ከቲክታክ ወይ ደግሞ ቀጥታ ከቻይና ጋር ያላትን የጠላተኝነት ወይ ደግሞ የተፎካካሪነት መንፈሷን አልተመቻትም። Free market እና social media impression አልተመቻትም። ይህን ያልተመቹ ደግሞ ምን እያደረጉ ነው? ቲክቶክ ወይ 50% ኡን ለእኛ ሽጦ ቁጥጥሩ በአሜሪካ እንዲሆን ይፈልጋሉ። አንደኛ ደረጃ። እማይሆን ከሆነ ሌላ ጫና በመፍጠር አሁንም እያስፈራሩ ነው ያሉት። Already ግን ሊዘጉት አይደለም። ትክክለኛ መረጃ ይሄ ነው። እንዲዘጋ ፈልጎ አይደለም። የማይዘጋበት ዋና ዋና ትላልቅ አምስት ምክንያቶች አሉኝ። እሱም በስተመጨረሻ አብረን የምናየው ነው። ትናንትና ዕለት House of Federation ከ81% በላይ ይሄንን bill አጽድቆ ነው ያለፉት። አሁን የሚቀረው ሴኔት አለ። ሴኔቱ የ100 አባላት ያለው እነሱ ካጸደቁት ቀጥታ ጆ ባይደን ፕሬዝዳንቱ ጋር ነው የሚሄደው። ጆ ባይደን ደግሞ ቀጥታ ይሄ መረጃ ተጸድቆ እነሱ ካሳለፉት እፈርማለሁ ብሎ ቀድሞ ተናግሮታል።
ከ5 ቀን በፊት። የምርም ሊፈርም ይችላል። የማይፈርምበት ደግሞ ትልቅ ነገር ደግሞ እሱ ምክንያት አለው። እንዴት እንደማይፈርም ልንገራችሁ። በተቃራኒው ዶናልድ ትራምፕ ደግሞ ምን እንዳለ ልንገራችሁ። አሁን ቀጣይ 2024 ላይ የምርጫ ቅስቀሳ አሜሪካ ውስጥ አለ። ይሄ ሁላችሁም ታውቃላችሁ። ያ እንዲህ ሆኖ ግን ዶናልድ ትራምፕ ደግሞ ቲክታክን መዘጋት ራሱን የቻለ መፍትሄ አይደለም። ከሱ የበለጠ ፌስቡክ እና ትዊተር አለ። የህዝብ ጠላት ነው የምለው። ዶናልድ ትራምፕ እንደምታውቁት ከዚህ በፊት የምርጫ ባለፈው ላይ ፌስቡክ ምርጫዬን አጭበርብሮታል ብሎ ከሱት ነበር። እና ሁሌ የምናገረው ምንድነው፣ ዶናልድ ትራምፕ የህዝብ ጠላት ብሎ ነው ፌስቡክን እንትን የሚያደርገው እና ሁሌም ይፈርጃል። ይሄ እንዳለ ሆኖ ዶናልድ ትራምፕ ቲክቶክ እንዲዘጋ አይፈልግም፣ ግን እንዲሸጥ ይፈልጋል እሱ እንደ ማንኛውም አሜሪካዊ ማለት። ይሄ እንደዚህ ሆኖ ግን አሁን ትናንትና አልፎታል። ዶናልድ ትራምፕ በዚህ ጋር እንደዚህ ተናገሩ፣ ጆ ባይደን እፈርማለሁ ብለዋል። ምን ሊፈጠር ነው? አብሬን የምናየው ይሆናል። እሱ ቲክቶክ በጭራሽ መዘጋት አይችልም። ለምን ብላችሁ ከጠየቃችሁ ደግሞ አምስት ዋና ዋና ነገሮችን እነግራችኋለሁ። አምስተኛው የዜጎችን የመናገር መብት እየተገፋ ነው። ይሄ freedom of speech የምንሆነው ነገር አንድ ዲሞክራሲ በሰፈነበት ሀገር ላይ፣ አሜሪካ ታላቁ የአሜሪካን ሀገር ላይ የዜጎቿ የመናገርና አብሮ ከመኖር እንትን እየተቀቡ ነው ያሉት። ማለቴ የመናገር ድምፃችን እየታፈነ ነው ብሎ ማንኛውም ዜጋ፣ የቲክቶክ ተጠቃሚ 170 ሚሊዮን ህዝብ እያወራ ነው ያለው። እነ ማንኛውም ዜጋ ይሄንን መናገርም ማለትም ይችላል። አራተኛው ምንድን ነው መሰላችሁ? It's about business። አሜሪካ ራሱ ከዚህ የምታገኘው ዜጎቹ 170 ሚሊዮን ተጠቃሚዎቹ ቢዝነስ እየሰሩበት፣ እንዲያውም እንደ ሌሎች ሀገራት ዝም ብሎ መጠቀሙ ወይ ደግሞ ቪዲዮ ብቻ scroll የሚያደርጉ ሳይሆን business based የሆነ ከማንኛውም ሀገር ለየት የምለው በጣም ብዙ business center ኦች ነው ያሉት። Live gift አላቸው፣ beta creator ኦች አላቸው። በዛ ላይ video gift አለ፣ subscription አላቸው፣ ከኛ shopping center አላቸው። ይሄ ሁሉ business center ለቲክቶክ ከኛ ከኢትዮጵያ እና ከአፍሪካ በስተቀር በጣም ትልቅ opportunity ነው ለአሜሪካን ያለው። አንደኛ፣ ሁለተኛ፣ አምስተኛና አራተኛ ነው የነገርኳቸው። ሶስተኛው አሜሪካ ያለችው የዜጎቼ data እየተሰረቀ ነው፣ ቻይና እየሰለለች ነው በቲክቶክ application እያለች ነው። It's already done፣ ያለቀ ነገር ነው። አይደለም ቲክቶክ፣ ትዊተር እስከ ዛሬ እንዴት ነው ቴሌግራምን መዝጋት ያልቻለው? ቴሌግራም አሁን ትልቅ application ነው፣ ግን አሜሪካ እንዲዘጋ አትፈልግም። ምክንያቱም ያን ያህል ጫና ፈጣሪ ወይ ደግሞ ተጽዕኖ ፈጣሪ ሆኖ አልተገኘም። ቲክቶክ ግን አባት ወደ ላይ የከፍ እያለ ነው። በጭራሽ መያዝ አይችልም። በጣም ገራሚ ነው። ይሄን ያህል ደግሞ ትኩረት ተገኝቶ ራሱ House of Federation፣ ሴኔት፣ ታዋቂ ሰዎች፣ ከዛ ጭራሽ ፕሬዚዳንቱ ድረስ ይሄ ይበልጥ ብሎ ዶናልድ ትራምፕ ታውቃላችሁ፣ የምናገረው ቃላቶች በጣም ከባድ ናቸው። ስለዚህ ሶስተኛው ምክንያት የ information ጉዳይ አለቀ። በቃ ትዊተርም፣ ፌስቡክም፣ ቴሌግራምም every app data ይሰበስባል። ግን የቲክቶክ CEO ደግሞ እኔ data እየሸጥኩኝ አይደለም፣ ቻይናም አልጠየቀችኝም፣ እኔም እየሰጠው አይደለም ብሎ መልሷል። ሁለተኛው ብዙ ሰው ሱስ ሆኖበታል። በተለይ ወላጆች ለህፃናታቸውን ከፍተው የሚያስቀምጡት ስራ እንዳያስፈታቸው፣ ትላልቆቹስ በጣም addicted፣ ሌላው ይቅር ፖለቲከኞቹ addicted ሆነዋል፣ ይዝናኑበታል። Every person። አንደኛና ዋነኛው ምክንያት ደግሞ it's about political game። ይሄ የፖለቲካ ጨዋታ ነው። ይሄ ደግሞ ማንኛውም ሀገር ላይ አለ። ራሽያ ከአሜሪካ፣ ቻይና ከአሜሪካ፣ አሜሪካ ከራሽያ፣ Western ሀገራት ጋር ያላት ነገር everything አይመቻትም። ራሷን everything መቆጣጠር ነው የምትፈልገው። እና የፖለቲካ ጨዋታ ሲሆን ደግሞ ምንድን ነው፣ አንዳንዴ ጫና የሚፈጥሩ አካላቶች በመጡ ቁጥር ፖለቲካ game እየተበላ ነው የሚሄደው። ለምሳሌ ልንገራችሁ። አሁን ትራምፕ ፌስቡክ እንዲዘጋ አይፈልግም፣ አልፈልግም ቃል በቃል ነው። ግን አሜሪካ 50% ኡን እንድትገዛ ይፈልጋል ብሏል። ገና ምርጫውን ሳያልፍ። አሁን አንድ ነገር ልንገራችሁ። ጆ ባይደን አሁን ይሄን bill ከፈረመ፣ ቲክቶክ እንዲዘጋ ban እንዲደረግ ከፈረመ አንድ የሚያጣው ነገር አለ። 170 ሚሊዮን ህዝብ ለጆ ባይደን የሚሰጠውን ድምፁን ሙሉ በሙሉ ያጣል።
አንደኛ ምክንያት። ሁለተኛ፣ ዶናልድ ትራምፕ አይዘጋ ብሎ ራሱ ቲክቶክ bill ኡን ቢያልፍ እንኳ ተስፋ አላችሁ። ስለዚህ የማለፍ እድሉ በጣም ሰፊ ነው የሚሆነው ማለት ነው። ይሄ እንዲህ የሆነው ያለ ሌላ political ጫና ደግሞ ልንገራችሁ። ከፌስቡክ በላይ አጭበርባሪ application የለም። የሰው data hack በመደረግ በምናምን ቲክቶክ እስከዛሬ በማንኛውም ሚዲያ ላይ እንዲህ ተደርጎ አልተያዘም። ፌስቡክ ግን data አለው። አይታችሁ ከሆነ 2022 ላይ እንደዛ አንድ፣ 2023 እንደዛ፣ even ከኢትዮጵያ ሳይቀር data ብርበራ ወይ ደግሞ ስለላ በፌስቡክ ብቻ የተደረጉበት ብዙ ሰዎች አሉ። ስለዚህ እንዲያውም ከሌሎች አንጻር ፌስቡክ የሰው ደም አለበት። Real ህፃናት የሞቱበት፣ addicted የሆኑበት ብዙ ነገር አለ። Even እንዳ ቲክቶክ እንዳውም የ business center ይዞ ነው የመጣ። እንደኔ እንደኔ ነው። እኔ ከማንም ወገን አይደለሁም። ትክክለኛው ነገር ለመናገር ነው። ብናገርስ ቲክቶክ ምን አረብ ምን አጠፋ? ቢያጠፋም ደግሞ ምናልባት over የተጠቀሙ ሰዎች ነው የተጎዱት። ይሄ እንዳለ ሆኖ ሌላ ፖለቲከኞች ደግሞ ምንድን ነው ያደረጉት? ድምጻችሁን ያሰጡ አሉ። ያን ያህል ግን ጫና መስጠት አይችሉም። አሁንም ከሆነ አንድ ሴኔት 2.3 ሚሊዮን follower ያለው ከ House of Representation በኋላ ምን ይላል? ቲክቶክ እንዲዘጋ አይደለም የተፈለገው፣ እንዲሸጥ ነው አለ። ግን ደግሞ bill ኡ ላይ yes ብሎ yes መርጦ ነው ያለፈው። ያ ሰው የራሱ House of Representation ለመግባት ቲክቶክ followers ኡ ምረጡኝ ምርጫ ተወዳድሮ ነው የሚገቡታል። በፌስቡክ ነው በቲክታክ ነው ያለፈው። እንደዚህ አይነት ነገር አለ። ስለዚህ በአጠቃላይ ቲክቶክ ልዘጋ ነው። አዎ እየሄዱበት ነው። ግን በጭራሽ መዘጋት የማይችሉበት ይህን አምስት ዝርዝር ምክንያቶች ይኖራሉ። በአጠቃላይ ስለ ቲክቶክ ነው እንዳለ አሜሪካ፣ ቻይና፣ ቲክቶክ፣ ራሽያ፣ ዶናልድ ትራምፕ፣ ጆ ባይደን፣ ፖለቲከኛ፣ every person፣ ለሀገራችን ቲክታከሮችም ዩቱበሮችም። በስተመጨረሻ ግን ማለት የምፈልገው ይህም ቤት subscribe እያረጋችሁ ቪዲዮን ደግሞ like እያረጋችሁ ከቻላችሁ ደግሞ share አድርጉልኝ፣ አበረታቱኝ። እስቲ ከዚህ ቪዲዮ ስንት like ማግኘት አለብኝ? እናንተው ገምቱ። Share ም መደረግ አለበት አይደል? አዎ፣ subscribe መቼም ያለቀለት ነገር ነው። ስለዚህ ወንድማችሁ አማኑኤል ነበርኩኝ። ይህን ቤት ከወደዳችሁ እንደዛ ቲክቶክ account አለኝ፣ link ኡ ላይ አስቀምጥላችኋለሁ። እወዳችኋለሁ። Bye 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 bye። ሌላ ቪዲዮ ሰርተን እስከምንገናኝ ድረስ ይሄ ቪዲዮ view በጣም ማግኘት አለበት። Boom።